ሰላም ውድ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ እናንተንም ላመሰገንና ያው አንዳንድ የተፈጠሩ ነገራቶች ስላሉ ለእናንተም ለማሳየትና እንደዚሁም ደግሞ እናንተን በይበልጥና ዋናው ደግሞ እናንተን ለማመስገን ነው። እንግዲህ ተመልካቾቻችን ከዚህ ቀደም ብዬ አንድ ቪዲዮ ለቅቄ ነበር። ያው ድንገት የሆነ የሚያናድድ ሁኔታ ላይ ነበርኩኝ እና ያው እናንተ እስቲ ብትማሩበት ምናምን ብዬ ነበር የለቀኩት። ልለቆም አልፈለኩም ነበር፣ ግን ደግሞ more በእኔ ብቻ ሳይሆን የተለያዩ ሰዎች ላይ ስላላችሁ ምንም ማድረግ አይቻልም። እንግዲህ ፈጣሪ የተሻለው ሊሰጥ ነው ብያችሁ ነበር። እንግዲህ ያው አሁንም የተሻለ ነገር ላይ ስላለን ያው እንግዲህ ያለፈው አልፈዋል እና አንዳንድ ነገራቶች ስለተፈጠሩ ለእናንተ ለማሳየትና እንደዚሁም ደግሞ ለማመስገን ነው ተመልካቾቻችን። ያው በባለፈው ቪዲዮ እንግዲህ ትንሽ ይህን ቪዲዮ ስታዩት ግራ የሚያጋባችሁ ካላችሁ መለስ ብላችሁ አንድ ቪዲዮ ማየት ትችላላችሁ። ወይም ይህን ቪዲዮ ስቱዲዮ ፈረሰ ምናምን የሚል ነበርና ያው ተውት እስቲ፣ አንዳንድ ያልጠበቅናቸው ነገራቶች ነበሩ። ተደጋገመብኝ። ከዛ በፊት አንዴ ተበላሽቶብኝ ነበር። ከዛም በኋላ ደግሞ ሁሉም በነገራችን ላይ እኔም ብቻ ለይተው ምናምን አይደለም። ያው እዛም ላይ ቪዲዮ ላይ ትንሽ ግራ ያጋባችሁ ነገር ስላለ ያው እኔም ብቻ አይደለም፣ ሙሉ ስድስት ላይ የነበሩትን ሙሉ አፍርሰው ትንሽ ከፍ ሊያደርጉን አስበው ነው ተመልካቾቻችን። እና ያው እኔ ላይ ብቻ አይደለም፣ ያው እንግዲህ ሰባት ደግሞ የተሻለ ቦታ ላይ ሰጥተውናል። ከፍ ብሎ እዛን ከፈረሰ በኋላ ከፍ ብለን አሪፍ ቦታ ነው የሰጡንና ያው እንግዲህ እሱም ደግሞ አንድ የተጀማመረ ነገር አለ በቅርቡ የሚያልቅ፣ እሱንም አሳያችኋለሁ። እንደዚሁም ደግሞ ተመልካቾቻችን ብዙ ሰዎች comment ላይ እየገባችሁ እንግዲህ በጣም እናዝናለን ምናምን ያላችሁ በጣም እያበረታታችሁኝ ነበራችሁ። እንደዚሁም ደግሞ እየደወላችሁ ደግሞ inbox ላይም እያዋራችሁኝ ያላችሁ ሰዎች አላችሁ፣ በጣም አመሰግናለሁ። ግን ደግሞ ያ ሁሉ ነገር ደግሞ አለፈና እንግዲህ ያው ፈጣሪ የሆነ ነገር ሲያደርጋችሁ ለተሻለ አይደለ፣ ያው እሱን እመኑት። እንደዚሁም ደግሞ የተሻለውን ደግሞ እየተጀመረ ያለ ነገር አለ። ብዙ የተጨነቃችሁ እያዋራችሁኝ ያላችሁ ሰዎች ስላላችሁ ለእናንተም ላሳያችሁ ነው። ኑ እስቲ ያው አዲስ የተፈጠረው ነባም አሉ። ያው እንግዲህ ባለፈው የእንትኑ ሰዓት ላይ ነበሩና
ግባ።
እንግዲህ ተመልካቾቻችን ያው ባለፈው ጊዜ እኔን እያጽናኑኝ የነበሩ ናቸው። ያው አሁንም ከጎን ያሉ ኑ እስቲ በደንብ ስላሳያችሁና እንደውም ታች ከነበረው more ደግሞ ሰፋ ያለና አሪፍ ነው ያገኘነው ላይ የተሰጠንን ነው ማለት ነው። እና እንግዲህ ያው እንዳሉትም እንግዲህ ፈጣሪ ያው ዝም ብሎ አይፈትንምና more ከታች የተሻለ ሰፋ ያለ ነው። እንደው ያኛውን ስቱዲዮ አይታችሁታል አይደለ? ከመጀመሪያው ጀምሮ አይታችሁታል። ካላያችሁት ደግሞ መለስ ብላችሁ ቪዲዮውን እዩት። ትንሽ ጠበብ ያለ ነው፣ ግን ያው አሪፍ ነበር። More ደግሞ ይሄን ደግሞ ትንሽ ተለቅ ያለ ነው። ያው ጀምረነዋል ደግሞ እንግዲህ እዚሁም ደግሞ በቅርቡ ደግሞ በተለያዩ ስራዎች እንመጣለን። እንግዲህ ያው የሰርግም ስራ የተለያዩ ነገሮች እንሰራለን። እሱም በሰፊው ደግሞ ካለቀ በኋላ በደንብ የምናስተዋውቀው ነው የሚሆነው። ሶፊ ፊልም ፕሮዳክሽን በደንብ ሰፋ ብሎ ይመጣል። እንደዚሁም ደግሞ የተለያዩ ሰዎች ሰርግ ምናምን ሲኖርባቸው በደንብ ማስታወቂያውን ስለምንሰራ የዛኔ በደንብ እናስተዋውቅላቸዋለን። ኑ እስቲ ያው እንግዲህ የነበሩትን ታች ያሉትን አንዳንድ የወደድኳቸው ነበሩ። ይሄ ልብ ቅርጽ አይታችሁታል። እታች በትንሹ ነበር፣ እዚህ ጋር ደግሞ በትልቁ አድርገነዋል። እንግዲህ ያው አልተሰበርንም፣ የባሰ ጠንክረን እየመጣ ነው ተመልካቾቻችን። ያው ይሄም ነጩ background እንዳለ ምናምን የተለያዩ show እንጀምራለን። እንደዚሁም ደግሞ ያው የሰርግ ስራ ምናምን በቅርቡ በሰፊው ስለምንጀምር ተመልካቾቻችን፣ ያው እንደዚሁም ደግሞ ሰርጋችሁ በቅርቡ ደግሞ የምትደግሱ ሰዎች ደግሞ contact ታደርጉንና እንግዲህ እናንተ በአሪፍና በደማቅ ሁኔታ ሸብረቅ እናደርግላችኋለን። በሰፊው የተለያዩ ስራዎች እንመጣለን። ያው እንግዲህ የተጀመሩ ፎቶዎች አሉ፣ በደንብ አሳያቸው። ይሄም አለ፣ አንዳንድ background ኦችም አሉ በደንብ የምንሰራቸው እዚህ ጋር እዚህ ጋር ምናምን የሚኖሩ background ኦች አሉ። በጣም ያማረ ነው የሚሆነው። ያው ፈጣሪ ያው ትንሹን ነገር አበላሽቶብናል፣ እንግዲህ በትልቁ ክሶናል ብዬ ተስፋ አደርጋለሁ። እንደዚሁም ደግሞ እንደምታዩት ነው እና የተለያዩ ሰዎች ያው በዚህ አጋጣሚ ላስተላልፍ የምፈልገው ነገራቶች አሉ። እንግዲህ ተስፋ አትቁረጡ ነው። ያው እኔ የዛን የነበርኩበትን ሁኔታ በደንብ አይታችሁታል ብዬ ተስፋ አደርጋለሁ። አይደለ ነው አይደል? እና አሁን ደግሞ እንግዲህ የተሻለ አሉ፣ ከጀርባ በደንብ አሉ። እና ምን ማስተላለፍ የምትፈልጉት ነገር አለ ግን በዚሁ አጋጣሚ?
ተስፋ አትቁረጥ። በሰፊው እዚህ እንግዲህ ጀምረነዋል። እዛ እንዳየኸው ነው እንግዲህ ልብ ቅርጿንም አስፍተናታል። እንግዲህ በዚሁ አጋጣሚ ፕሮግራምንም በደንብ ማስተዋወቅ፣ የፍቅር ታሪክ ያላቸውን ሰዎች ምናምን እንግዲህ በፍቅር ሜዳ ላይ
በደንብ የምንገኝ ነኝ። ቶፋ እስቲ አቀባበል እስቲ ያው ባለፈውም ደግሞ ነበር።
ሶፊ ምናምን audience ጋር ለካ ማስክ አይለበስም።
እንዴት? ያው እንግዲህ መንታ ወንድሜ ብዙ አይለየንም። ይህንም ተተክታለ እንግዲህ ባለፈው ትንሽ አናድጃችሁ ነበር፣ ለእሱም ይቅርታ ጠይቃለሁ። አዎ ትንሽ ተናድጄም ነበር፣ አልዋሻችሁም። ከዛ በፊትም የሆነ ስቱዲዮ ተበላሽቶብኝ ነበር። ይሄም ያው እኔም ብቻ ለይቶ አይደለም፣ ብዙ ሰዎች comment ላይ ትንሽ ግራ ሲያጋባችሁ ስለነበር፣ እያዩ ስለነበር፣ እኔም ብቻ ለይቶ ሳይሆን ሙሉ ስድስተኛ floor ያለው ሌላም ኤጀንሲዎች ምናምን የተለያዩ የተለያዩ ነበሩ። ሁላችንም ከፍ አንድ ወደ ሰባት ወጡና ስድስተኛ ምናምን ማስተካከል ስለፈለጉ ሁላችንም ጋር የመጣ ነገር ነው። ይህንን ብቻ አይደለም፣ ያው ትንሽም ቢሆን ለመካስ ሞክረዋለሁ። አጥጋቢ ባይሆንም ብቻ የተፈጥሮ ተፈጥሮ እዚህ ላይ ደርሰናል። ይሄ ደግሞ 6 7 ላይ ደግሞ ያገኘነው ቦታ ደግሞ more ደግሞ ከዛ የተሻለ ነው፣ ሰፋም ያለ ነው። እንደምንፈልገውም ደግሞ በደንብ ለመስራት ደግሞ የሚያመቸን ነው አይደለ?
በተቻለን መጠን ያው የነበረውን እዛ ታች የነበረውን background የጀመርንበት ሌላም show ዎች ጀምረን ስለነበረ አሁን በቅርቡ ይጀምራል ፕሮግራሙ። ቀጠሮን ከኛ ጋር የሚል አንድ የሚገርም show አለ እና እሱን ቀርጸንበት ምናምን ስለነበረ አንድ ሁለት episode እዛ ራሱን እዚህ ለማስቀጠል ብለን background ራሱን የደገምነው። አንዳንድ አዳዲስ ሰፊ ስለሆነ አዳዲስ background ኦችንም የጨመርናቸው አሉ እና ደግሞ ራሱንም ደግሞ ያመጣ ነው አለ እዛ ጋር ምናምን ካቢኔት ምናምን ይሄዳል እዛ ጋር በጣም አሪፍ ይሆናል ብለን እናስባለን። ምክንያቱም ከዛኛው የተሻለ ስፋት ስላለው አሪፍ ይሆናል ብለን እናስባለን። ብቻ ለበጎ ነው።
ለበጎ ነው አይደለ? ምን የምትለው ነገር አለ? ያው እንግዲህ ያው 6 ላይ ከነበረ more የተሻለ ነው የሰጠን እና ያው አንዳንዴ ደግሞ እንደ እኔ ደግሞ አትሆን አሁን እንደው በጣም ታጋሽ ነኝ፣ ግን የሆነ ሲደራረብኝ ደግሞ ከአቅም በላይ ሆኖብኝ ነበር። ባለፈውም ትንሽ በቃ እነሱን መረበሽ አልፈልግም። እንዳያችሁ surprise አድርገውን ነበር እነሱ መጀመሪያ ላይ እኔ ሲሰጡኝና surprise ነበር ያደረጉኝ። ያው እንግዲህ
ይህንንም by the way surprise ልናደርግ ነበር ያሰብነው፣ ግን ያው አንተ ራስህ ትንሽ እዚህ ላይ participate ማድረግ አለብን። እንደባለፈው ለእናንተ ነው ያዘንኩት እንዳትለን ነው፣ ለራስህ ታዝናለህ ከዚህ በኋላ ሲፈርስ።
አዎ በነገራችን ላይ ተመልካቾቻችን የዛኔ ለእናንተ ማለት surprise አድርገውኝ ስለነበረ more እያዘንኩ የነበረው ለእናንተ ነበር። የደብሮኝም የነበረው ነበር፣ በጣም ደብሮኝ ነበር። የሆነ ቅርብ ጊዜ ነው እንደተሰራ ነው። 15 ቀን እንኳን ትንሽ ነው። ቪዲዮ ራሱ የምንፈልጋቸው የምንጀምራቸው ፕሮግራሞች ነበሩ። ስንት ሰባት ስምንት ነው ከዛ ቤት ሰባት ራሱ አይሆንም፣ ሰባት ራሱ አይሆንም።
እንደዛ ራሱ አልሰራንም።
ያው ፍቅር በሙዚቃ ምናምን ከእናንተ ጋር ሌላም ሌላም አንድ ሁለት ቢያንስ አራት አምስት ቪዲዮ ብንሰራ ነው የዛ እና 15 ቀን እንኳን ባልሞላበት ጊዜ በቃ አለቀ።
በቃ ያኛው ስቱዲዮ አይመጥነንም ማለት ነው። የተሻለ ነገር ፈልጉልን
በደንብ።
ሰፋም ያለ ነው ይሄኛው።
እዚህ ደግሞ በጣም በደንብ በቃ ፈረስ ያስገልባል ነው የሚባለው። እንግዲህ ነባ ይዘህ ትመጣለህ፣ ትገልባለህ።
እንግዲህ ሙሽሮች ሲመጡ አብረን
በደንብ ነው ፈረስ
እና ደግሞ በዚህ አጋጣሚ ደግሞ የሶፊ ተመልካቾች የሆናችሁ ሰዎች፣ ማግባት የምትፈልጉ ሰዎች ለእናንተ በጣም በ discount እንደው በነፃ ነው፣ በነፃ።
በነፃ ነው።
አምልጦ አምልጦ በጣም discount እናደርግና ነው የምንሰራላችሁ ብለን አስበናል።
በነፃ በነፃ ነው፣ ችግር የለውም።
እና ብቻ ትወዱታላችሁ ብለን እናስባለን። አሁን ይሄ አምስተኛ ቀኑ ነው፣ አምስተኛ ቀኑ ነው።
አይ አሪፍ እየሄደ ነው።
ከተጀመረ። ስለዚህ ቢያንስ አንድ 10 ቀን ምናምን ቢጨመርበት በ15 ቀን ውስጥ በቃ ጥንቅቅ ብላ ታልቃለች። እና ሲያልቅ ደግሞ በደንብ እናሳያቸዋለን። እንግዲህ ሶፊ surprise እናደርጋለን ድጋሚ።
ሆን እላችኋለሁ ራሴ ያለው እያየሁት እንግዲህ reaction እናሳያቸዋለን።
እያየ ምናምን።
የሚያምር ስቱዲዮ ነው የሚሆነው ብዬ አስባለሁ። በዚህ አጋጣሚ እንግዲህ የመጀመሪያው ሙሽራ ማን ነው? እንሞሽረው ነው እንግዲህ ሶፊ እንደዚህ።
ይዘውብናል አሉ። እንግዲህ ተመልካቾቻችን እንግዲህ በቅርቡ ደግሞ ያው የሰርግም ስራ በደንብ እንጀምራለን። ምንድን ነው በደንብ አይደለ? ምን ያህል percent እንቀንስላቸዋለን?
ኧረ discount በደንብ
Discount በደንብ ይኖረዋል አይደለ?
ሶፊ ከመጡ ከ40 በላይ።
ስለዛ እንግዲህ ሶፊ ብላችሁ ትመጣላችሁ።
50።
ያው እንግዲህ ካለቀ በኋላ ቪዲዮአችን ላይ ታች ላይ ምናምን comment ላይ ምናምን በደንብ ስልኩ ምናምን እናስቀምጣለን። እኛ ማግኘት የምችሉበትን ለእንደዚህ አይነት ስራ ደግሞ የሰርግ ስራ ላይ ምናምን ደግሞ ወደ ሰርግ የምትገቡ ካላችሁ እንኳን ደስ አላችሁ። እንደዚሁም ደግሞ ሙሉ ደግሞ በእኛ ደግሞ discount አድርገን ደግሞ በደንብ ደግሞ እናንተ ሰርጋችሁን በአማረ መልኩና እንደዚህ ፏ ባለ መልኩ እናንተ ያው memory ነው እንግዲህ አይደለ? ሰርግ ላይ ዋናው እኔ ብዬ ማስበው ዋናው ቪዲዮ ነው፣ ማስታወሻ ነው። ለልጅ ልጃችሁም ለልጃችሁም የምታስተላልፉት ነገር ያ ነው እና እንግዲህ በደንብ ለእናንተ ደግሞ ወደፊት ደግሞ ካለቀ በኋላ ደግሞ በደንብ ማስታወቂያ ሰርተን ደግሞ እናንተ ጋር በደንብ ተደራሽነት ይኖረዋል ብዬ ተስፋ አደርጋለሁ። በጣም ደግሞ ትወዱታላችሁ። እንግዲህ latest በሆኑና ለየት ባለ መልኩ ነው ስቱዲዮ እየገነባን ያለ ነው። እንግዲህ ብዙ background አለው።
ጎን ለጎን ከሰርጉም በዘለለ ደግሞ ትልልቅ show ዎችን ትልልቅ ፕሮግራሞችን ይዘን ለመምጣት ነው ይህንን የሚያክል ስቱዲዮ የተከራየ ነው እና ከዛ አንጻር አሪፍ አሪፍ ፕሮግራሞችን ሶፊ ጋር ማለት ቁም ነገር ዩቲዩብ ቻናል ላይ ታገኛላችሁ። ቲም ቲዩብንም subscribe ያላደረጉ እስኪ አንተ ዛሬ promote አድርግ። የለፋንበት አይደል?
Subscribe አድርጉ። ዛሬ በሶፊ ነበር። ዛሬ ደግሞ በእኔ ስም ቲም ቲዩብ subscribe በማድረግ
ይህንን team ያጣመረ የዩቲዩብ ቻናል ቲም ቲዩብ እና በዚህ አጋጣሚ
አዎ መነሻችን እንዴ። በነገራችን ላይ ተመልካቾቻችን እዛ ላይ በጣም እኮ አሪፍ አሪፍ ቪዲዮ እኮ አለን እኮ። እስቲ እዚህ ቪዲዮ ላይ ራሱ አስቀምጥላችኋለሁ የቲም ቲዩብን እየገባችሁ እስቲ ብሎ እንደ አሪፍ አሪፍ ስራ
ሶፊ ቀጫጫው ነው ማየት አትፈልግም?
ሳይስማማ በፊት
ሳይደለው በፊት አታዩትም? እሱም እኛ ጋር ነው የምታገኙት።
ወደዚህ ከመግባታችን በፊት
Run.
እዚህ ከመግባታችን በፊት ቲም ቲዩብ ላይ በደንብ ሰርተን ነበር። ያው እንግዲህ ከዛ በኋላ ቁም ነገር መጣ ምናምን በደንብ ፊታችን ነው በዚህ ላይ በደንብ ሰራ።
ኧረ ደግሞ ያልተለቀቁ ቪዲዮዎች ራሱ ያገር እኮ ነው ያሉት። ሶፊ የ game ኦች prank ቪዲዮዎች ምናምን በጣም ብዙ ቪዲዮዎች አሉ።
በደንብ ነው ያሉት። አዎ።
ይለቀቅ የምትሉ ከሆነ comment ላይ እንለቅላቸዋለን። የዛሬ አመት አካባቢ ምናምን የተሰሩ ቪዲዮዎች ማለት ናቸው። እና አሁን ትንሽ ምቾት ላይ ነው የእናንተ ፍቅርና ውዴታ ነው መሰለኝ ያፋፋው እኔ ምጥጥ ብላ ምናምን dimple ነው የሚመስለው።
እንዴ መወፈር አለ እንደ አንድ አመት ሆኖታል እኮ almost ወደ አንድ አመት አካባቢ።
እኔን አገኘ ተስማ።
እና በአንድ አመት ይወፈራል። ነባ ይወፈር ነባ
ነባ
እኔን አገኘ።
ልመጣው ትላለህ። አይ አለ በቂ ነው።
መበደር ይሆናል። ቦርጭማ ግድ ነው።
ጃኬት ነው ቦርጭ pack ነው ያለው።
እ
Pack ነው ያለው።
ያስታውቃል፣ ከፍሏል። ደግሞ እንግዲህ ተመልካቾቻችን ያው እናንተን ደግሞ ዋናው ፕሮግራም የዚህ ቪዲዮ ደግሞ ዋናው ሀሳቤ አንደኛ እናንተ ማመስገን እፈልጋለሁ። ማለት የዛን የደበረ time ላይ ቪዲዮን የሆነ ልልቀቀው አልልቀቀው እያልኩ ነው፣ ዝም ብዬ ነው በቃ የሆነ ሰዎች መማር አለባቸው። በቃ የሆነ ነገር ሲመጣ እንግዲህ የተሻለ ነገር ይመጣል ብዬ ነበር። እንዳልኳችሁም ደግሞ ማለት የዛኔ ስለቅላችሁ ይሆናል አይደለ ስብር ባለ ነበርና ያው ተጠግኛለሁ። More ደግሞ እንደዚሁም ደግሞ comment ላይ ደግሞ በጣም ደግሞ ውዴታችሁና ፍቅራችሁን አይቼበታለሁ። በጣም አመሰግናለሁ። በደንብ።
እኔ ራሴ በጣም ነው ያየሁት comment እና እስቲ የሆነ ወይ አካውንትን ላክልንና ትንሽ የሆነ ማለት ጉዳዩ በእርግጥ የገንዘብ ጉዳይ ሆኖ አይደለም። ያው እንደዚሁም ዝም ብሎ ያበሳጫል ነገር ነው። የሆነ ነገር አስባችሁ ለመስራት በቃ ይሆናል ጨርሳችሁ ምናምን ልክ ልትጀምሩ ስትሉ የሆነ ነገር fail ሲያደርግ እሱ እሱ ነው እንጂ ሌላው ነገር እንኳን አየህ ስህተት የሚዲያ ሰው አለመሆን silent አላረደው ብቻ እሱ እሱ ነው እንጂ ብቻ ግን comment ኣችሁ የሚገርም ነው። ማለት በዚህ ልክ ሶፊ መወደድ እንግዲህ ጸጋ ነው ብዬ ነው የማስበው። እና በቃ በዚህ ልክ ተጨንቀው ምናምን ነገር እኔ በጣም ነው የገረመኝ። ምናምን ቢያንስ share እናድርግ ምናምን ሲከፋ ማየት አንፈልግም ምናምን ሲሉ ደስ ይላል ይሆናል። የኔ የምትለው ሰው በዚህ ልክ የሚያስብለት ሰው ስታገኝ ምናምን በእሱ አጋጣሚ ማለት በእሱ ስም እኔ ለእናንተ ምስጋና አለኝ። በጣም ነው የማመሰግናችሁ በዚህ ልክ ስለወደዳችሁት ስላከበራችሁት እና በጣም ግን እናመሰግናለን ላስተያየታችሁ ምናምን እና እኛ በአቅማችን ሞክረናል።
እየሞከርን ነው።
እየሞከርን
ከዚህ በኋላ እንሞክራለን።
አሪፍ ነገር።
ማን ነው ማነች? እሺ በጣም አሪፍ። እንግዲህ ተመልካዮቻችን ያው እንደዚህ በአማረ መልኩ ይህን ይመስላል ስቱዲያችን እና በጣም ላመሰግናችሁ እወዳለሁ። የተለያዩ comment ደግሞ እንዳልኳችሁ ደግሞ በጣም እያነበብኩ ነበር። በጣም ማለት እኔ ደስ አለኝ የሆነ እኔ አይባልም ግን የሆነ በመፍረሱ ራሱ የሆነ ነገር አለ አይደለ?
እያየሁ ነበር።
ከወጣ በኋላ እናንተ ጋር እንደዛ ሆኜ ማየቴን ይሆናል አይደለ? ደስ የሚል ነገር አለ የሆነ አሉ ብቻ እንድንከፋ የማይፈልጉ ሰዎች አሉ እና በደንብ አሳይታችሁናል።
እናመሰግናለን። Social media ላይ ቴሌግራም ላይ ምናምን text የሚያስቀምጡ ብዙ ሰዎች አሉ እና መመለስ እንግዲህ ትንሽ እንትን እያለን ስለሆነ ነው እና በጣም እናመሰግናለን ለድጋፋችሁ ስለምታስቡልን። ዋናው ደግሞ የሰው ልጅ የብር ሳይሆን ሀሳብ ጸሎት ምናምን የሚያግዙ ብዙ ሰዎች አሉ እና ለእናንተ ደግሞ በጣም በጣም ትልቅ አክብሮት አለን።
በጣም እናመሰግናለን። እንደዚሁም ደግሞ የተለያዩ ሰዎች account አስቀምጠውላችሁ በጣም አመሰግናለሁ። ግን አሁን አስፈላጊ አይደለም፣ አያስፈልግም። ያው መጀመሪያም ንዴቱ የገንዘብ ሆኖ ሳይሆን የነዛ ነገሮች መጀመሪያ የሆነ ስቱዲዮ ተብላሽቶብኝ ነበር። ገና 15 ቀን እንኳን ሳይሞላው ድጋሚ እንደዚህ አይነት ነገር መፈጠሩ ምናምን ትንሽ ያናዳል። የሆነ ችግር የሆነ እያባረረ አለ አይደለ ጀርባን ጀርባን ሲመታ አይነት ነገር የሆነ ነገሩን ተስተካከለ ሲባል የሆነ ነገር ይበላሻል፣ የሆነ ነገር ተስተካከለ እና ተደራራቢ ሲሆንብኝ እንዴ ምን ሆኖ ነው እኔም ብቻ ነው እንዴ አይነት ንዴት ነው እንጂ የገንዘብ ችግር አልሆነም። ለማንኛውም ግን እንደዛ ራሱ ማሰብ እኮ የራሴ ነው ማለት ነው አይደለ? የምትወደው ሰው ነው በዛ ልክ እንኳን የሆነ ነገር ካለ እኛም እናግዝሃለን እንደዚህ እንደዚህ ራሱ ማለቱ በጣም አስፈላጊ ነገር ነው። እንግዲህ ብዙ ሰዎች እኮ የተለያየ ሁኔታ ስር የተለያየ እያበዱ ራሳቸውን እየጠፉ እንደዛ አይነት ሰው ስላጡ ነው። እና በርታ በሉልኝ እንግዲህ ለራሳችሁ መቅረቢያችሁ ላላ ሰዎችም በደንብ እንደዚህ ሆኑልኝና እንግዲህ ያው በጣም አመሰግናለሁ። በድጋሚ ልላችሁ እወዳለሁ። እንደዚህ በአማረ መልኩ ተጀምሯል። እንግዲህ መጨረሻውን ደግሞ እንግዲህ 15 ቀን አካባቢ ነው ያለን። 15 ቀን እንግዲህ አሁን 5 ቀን ሆኖታል። ከዚህ በኋላ 10 ቀን ምናምን 15 ቀን የምንጨምርበት ጥንቅቅ ያለ ነገር ሙሉ ያማረ ነገር ይኖራል። እንግዲህ ተመልካቾቻችን ያኛው ፈርሷል። ይሄ ደግሞ ፈጣሪ ደግሞ የተሻለ ደግሞ ክሶኛል ብዬ ባለሙሉ ተስፋ ነኝ። እናንተም ወዳችሁታል።
በደንብ ስፋቱ ምናምን ደግሞ በጣም ነው ትልቅ ነው። እንዳለውም ተወፋ ፈረስ ያስጋልባል ነው ያለው አይደል? እንሞክረዋለን ፈረስን ይዘን መጥተን።
ግን በዚህ አጋጣሚ ይቅርታ መጠየቅ እንፈልጋለን። ከነ ኮተት ምናምን ነው የቀረጽንላችሁ ያለ ነው።
አይ no more እንደውም
ሁኔታው እንድታዩትና እናንተም ከሀሳብ ስር እንድትወጡ ነው፣ እንዳትጨነቁ ነው። እና አንድ ቪዲዮ ራሱ ለቀ ስለመጣልን ምናምን እናመሰግናለን ምናምን፣ ያው ጭንቀታቸውን ነው የሚያሳየው እና ያው እነሱንም ከጭንቀትም ለመገላገል ያህል ነው።
እኔም ለዛ ነው
ያው ከነ ኮተቱ፣ ምክንያቱም ያው ከዛ የፈረሰውንም እዚሁ ዕቃ የምናስቀምጥበትን ስላጣን እዚህ መሀል ላይ እናስቀምጥ ነው እና
እያሳያቸው እንግዲህ። እንግዲህ ተመልካቾቻችን ይሄን ይመስላል። ያው እዛ ጋር ታች ማፍርሰን ያመጣናቸው ምናምን አሉ፣ እዚህ ጋር ወደዚህም አሉ። እነዚህ ምናምን ከታች ተነስቶ የመጡ ናቸው አሉ። እዛ ቆርቆሮቸው ምናምን የሆነ የድሮ አይነት background ልንሰራባቸው የነበሩት አሉ። እነዚህ ምናምን ከታች የመጡ ናቸው። እንግዲህ አሁንም ቅርብ ሰዓት ነው በዚህ የሚሰሩ ልጆች የወጡት። ያው እንግዲህ እንደዚህ ያው ያምራል የሆነ ነገር ነው። More ደግሞ አልቆ ደግሞ ታዩታላችሁ፣ በጣም ትወዱታላችሁ። እቺ ልብ ቅርጿ ምናምን በደንብ ታምራለች። ይሄ ምናምን ሲያልቅ ቀለም ምናምን ሲቀባባ እንደዚህ መሆኑን አትዩት። ጅማሮ ነው እንግዲህ ያው በደንብ ታውቁታላችሁ። ጅማሮ እንደዚህ ነው። መጨረሻው ደግሞ በጣም ያማረ ነው የሚሆነው። እንግዲህ እንደዚህ ኩትት ብሎ ደግሞ ዝርክርክ ብሎ ነው እንግዲህ የቀረብንላችሁ። እንዳለውም ደግሞ እኔም አስቤው ነበር ማለት አብዛኞቹ ሰዎች ተጨንቃችሁ ነበርና እየጠየቃችሁ ነበር። አብሶ ደግሞ በ inbox ደግሞ በደንብ ደግሞ ውስጥ ደግሞ እየላከልኝ ነበር። ያው አንድ ላይ ደግሞ ለእናንተም ደግሞ ልመልስላችሁ ብዬ ነው። ያው እንግዲህ ያኛው ፈርሶብናል፣ ችግር የለውም ከፍ አድርጎናል። እኔ ላይ ብቻ አይደለም ሁሉም ላይ የመጣ ነገር ነው፣ ለጌታው ብቻ አይደለም። ያው ንዴቱ ላይ ስለነበርኩኝ ነው። እንግዲህ ፈጣሪ ደግሞ በዚህና በአማረና ደግሞ በተሻለ ደግሞ እና ደግሞ እንደዚሁም ደግሞ በዚህ አጋጣሚ ደግሞ ማስተላለፍ የምፈልገው ያው እንግዲህ ያው አሁን አዳምጡኝ። ብዙ ጊዜ እኔ ያው ብዙ ነገር ማስተላለፍ አልፈልግም። ያው እድሜው አይደለም እሱ ላይ አልደረስኩም ብዬ ስለማስብ ነው የሆነ መናገር የምፈልገው ነገር እና አንዳንድ የተስፋ የሚያስቆርጡ ነገራቶች ውስጥም ትገባላችሁ። በጣም ነው የምላቸው። እኔ ዛኔ በጣም ተስፋ ቆርጬ ነበር፣ በጣም ተናድጄ ነበር። Even እኔ አይመጣልኝም ብዙ ጊዜ እንደው የሚያሳዝን ታሪክ ራሱ እየሰማሁ የሆነ ያለ አይደለ የሆነ የሚተናነቀኝ ነገር አለ። በጣም ነው ያዘንኩበት የነበረው ያን time ላይ ተስፋ መቁረጥ ውስጥ ነበርኩ። በጣም የሚያስጠላ ሁኔታ ውስጥ ነበርኩ። ግን ደግሞ ነገንም ደግሞ አሻግሮ ማየት ደግሞ የተሻለ ነው የሚሆነው። እንግዲህ ከጎኔ የነበሩ በጣም አመሰግናለሁ። በዚህ አጋጣሚ ነባንም ቶፋንም እንግዲህ ብዙ ሰዎች አሉ ከጀርባ የነበሩ ሰዎች አይዞ እያሉኝ የነበሩ በጣም አመሰግናለሁ። በዚህ አጋጣሚ ግን ደግሞ እንደዚሁም ደግሞ ተስፋ መቁረጥ ላይ ወይም ደግሞ የሆነ መሰልቸት ደረጃ ላይ እኔ በጣም high level ላይ ደርሼ ነበር። በጣም ስልችት ብሎኝ የነበረበት time ነው። እዛ level ላይ የደረሳችሁ ሰዎች ካላችሁ ነገ የተሻለ ነው። እመኑኝ ነገ የተሻለ ነው። ያየሁትን ነው የምላችሁ። የሆነ ከሆነ ቦታ ላይ አንስቼ ወይም ካነበብኩት የነገርኳችሁ ሳይቻ ሳይሆን ራሴ ያሳለፍኩትን ነው የምላችሁ። የተሻለ ነው። እንግዲህ የአንዱ ጠባብ ነበር፣ ይሄ የእሱን ሁለት እጥፍ ይሆናል። እንደምፈልገው ነው የምላችሁ። More እታች ላይ አላየሁትም ነበር፣ ሰባት ወጥቼ አላየሁትም ነበር። አንዳንዴ በምናውቀውና ባየነው ልክ ነው የሚሆነው። ስድስት ላይ ነበርን፣ ሰባት የተሻለ ነው የሚሆነው እና አሁንም ቢሆን ያላያችሁት ነገር ስላለ ተስፋ እንዳትቆርጡ ማለት እወዳለሁ። እንግዲህ ንግግር ካበዛሁባችሁ ይቅርታ እየጠየቅኳችሁ፣ ግን ደግሞ ነገ የተሻለ ነው፣ ተስፋ እንዳትቆርጡ አይደለ? ምን ትላላችሁ? አልተነቃቃችሁ? አልተነቃቃችሁ? የምሬ ነው የምላችሁ። በጣም ተስፋ የቆረጥኩበት ጊዜ ነበር። ብዙ ነገር ጭልም ያለብኝ time ስለነበረ ማየት አልቻልኩም። አሁን እንዳያችሁት ሰባት ወጥቼ አላውቅም። ስድስተኛ ፎቅ ላይ ነበር የነበርነው። ሰባት ወጥቼ አላውቅም። ማለት ትንሽም ከፍ ብለው ወይም ደግሞ ሌላ ነገር ማየት አስፈላጊ ነው ብዬ ስለማምን ነው። እና ሰባት ስወጣ ለካ ፈጣሪ የሰበረኝ time ላይ ለካ ሰባት የተሻለ ነው ለካ እና ሰፋ ያለና የተሻለ ቦታ አግኝቻለሁ። ፈጣሪ የሆነ ቦታ ላይ ሲሰብራችሁ ለተሻለ ቦታ ሊያደርሳችሁ በሆኑን ደግሞ እንዳትዘነጉ ልላችሁ እወዳለሁ። እንግዲህ ተመልካቾቻችን ብዙ የተጨነቃችሁ ስላላችሁ በጣም አመሰግናለሁ። እንግዲህ ያው ይህን ይመስላል። እንግዲህ ስቱዲዮንም በደንብ እያያችሁት እንደዚህ በአማረ መልኩ እየተገባደደ ይገኛል። እንግዲህ ተመልካቾቻችን ማስተላለፍ የምትፈልጉት ነገር አለ? ነባ ቶፋ?
እናመሰግናለን።
ምንም ማስተላለፍ የምትፈልጉት መጨረሻ ያሳምረው። እንግዲህ ያው እና ተመልካቾቻችን በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ብዙ ጊዜ ብያችሁ አላውቅም እና ግን የሆነ አላወራውም እንጂ አለ። በጣም ነው ደስ የሚለኝ፣ በጣም ነው የምወዳችሁ። ለእኔ ያላችሁ ነገር ሙሉ ነገር ደስ ይላል። Even አንዳንድ ሁኔታ ላይ እንኳን የሆነ ፕሮግራም ላይ ከሆነ ሰው ጋር ምናምን ሲጨቃጨቁኝ comment ላይ ገብቶ ለእኔ የሚወግኑ ሰዎች አሉ። በዚህ ልክ መውረድ በጣም ደስ የሚል ነገር ነው። ፈጣሪ እናንተን ያክብርልኝ። ብዙ ጊዜ ምን ትሉኛላችሁ? ልብህን አይቀይረው ትሉኛላችሁ። እናንተ ልብ አይቀይርብኝ እኔም እላችኋለሁ። እንግዲህ ተመልካቾቻችን በጣም ነው የምወዳችሁ። ይህን የመሰለ ደግሞ በእናንተ ድጋፍና በእናንተ የመጣ ያው ጀምረነዋል። ወደ መጨረሻ ደግሞ እንሄዳለን። More ደግሞ ካለቀ በኋላ ደግሞ በጣም ነው የሚያምረው፣ ትወዱታላችሁ። የዛኔ ደግሞ በደንብ አሳያችኋለሁ። እንግዲህ ያው ትንሽ የተጨናነቃችሁ ሰዎች ላላችሁ ለእናንተ ነው ቪዲዮ። እንግዲህ ካጠረባችሁም ከበዛባችሁም ይቅርታ ጠይቃለሁ። ዛሬ የነበረን ፕሮግራም ይሄን ይመስላል። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። Bye bye፣ ቻው።